ከቀናት በኋላ በሚደረገው 44ኛው የለንደን ማራቶን በሴቶች ጠንካራ ፍልሚያ ይጠበቃል። በሴቶች የዓለም የማራቶን ክብረ ወሰን ባለቤቷ ትዕግስት አሰፋ ስትካፈል፣ በወንዶች ደግሞ ቀነኒሳ በቀለን ጨምሮ ሌሎች ኢትዮጵያውያን አትሌቶች ይካፈላሉ። ነጻነት ጫን ያለው።
Look at the clock! 2 hours 11:52, unofficially, history is made.
I did not feel anything, but I just say that record will be returned to Kenya.
ምንም ነገር አልተሰማኝም። ነገር ግን ይህ ሪከርድ ወደ ኬንያ ይመለሳል። ሪከርዱ ከኢትዮጵያ ይልቅ ለኬንያ ይገባልና ወደ ሀገራችን እንመልሳለን።
ኢትዮጵያዊቷ አትሌት ትዕግስት አሰፋ ወርሃ መስከረም ላይ በበርሊን ማራቶን የኬንያዊቷን አትሌት ብሪጊድ ኮስጌን የዓለም ክብረ ወሰን ከሰበረች በኋላ ራሷ ብሪጊድ ኮስጌ የሰጠችው አስተያየት ነው። ከበርሊኑ ታላቅ ድል በኋላ በሌላኛው ታላቁ የለንደን ማራቶን ሁለቱ ፈጣን ሯጮች እርስ በርስ ይፋጠጣሉ። ከ12 ቀናት በኋላ በለንደን ጎዳናዎች በታላቅ ድምቀት የሚጠበቁት ኢትዮጵያዊቷ ትዕግስት አሰፋና ኬንያዊቷ ብሪጊድ ኮስጌ የዓለም ክብረ ወሰንን ለማሻሻል ብርቱ ጥረት ያደርጋሉ ተብሎ ይጠበቃል። ከነኚህ አትሌቶች በተጨማሪ ከ2 ዓመት በፊት በቀዳሚ ውድድሯ ፈጣን ሰዓት በማስመዝገብ የአምስተርዳም ማራቶንን ያሸነፈችው አልማዝ አያና ተጠባቂ ስትሆን፣ በተመሳሳይ የመጀመሪያ የማራቶን ውድድሯን በማድረግ በቅርቡ የዱባይ ማራቶንን 2 ሰዓት ከ16:07 በሆነ ፈጣን ሰዓት በመጀመሪያ ውድድር አዲስ ክብረ ወሰን ያስመዘገበችው የ25 ዓመቷ ትዕግስት ከተማም ተጠባቂ ናት። በተጨማሪም የ2022ቱን የለንደን ማራቶን በድል ያጠናቀቀችው ያለምዘርፍ የኋላውን ጨምሮ መገርቱ አለሙና ጽጌ ኃይለስላሴ ለ44ተኛ ጊዜ በሚካሄደው በ2024 የለንደን ማራቶን የሚሳተፉ ኢትዮጵያውያን ናቸው። ከብሪጅድ ኮስጌ ጎን ሩት ጄፕንጌቲችና ፔሬስ ጄፕቸርችር ኢትዮጵያውያንን ሊገዳደሩ የሚጥሩ ኬንያውያን ናቸው። ታዲያ በዚህ ተጠባቂ የሴቶቹ መድረክ የብሪጅድ ኮስጌን ክብረ ወሰን ከ2 ደቂቃ በላይ ማሻሻል የቻለችው ትዕግስት አሰፋ የማሸነፍ ቅድመ ግምትን ብትወስድም፣ ክብረ ወሰኑን ወደ ኬንያ ካልመለስን ካለችው ኮስጌ ትልቅ ፉክክር ይጠብቃታል።
Over 26.2 miles, we will find out who we really are and how far we're willing to go.
በለንደን ማራቶን በወንዶቹ መካከል የሚደረገው ትንቅንቅም እጅጉን ይጠበቃል። በቅርቡ የኒውዮርክ ሲቲ ማራቶንን የቦታውን ክብረ ወሰን ጭምር በማሻሻል ካሸነፈው የዓለም ሻምፒዮኑ ታምራት ቶላ በተጨማሪ አንጋፋው አትሌት ቀነኒሳ በቀለ፣ ሞስነት ገረመውና ልዑል ገብረስላሴ እንዲሁም ዳዊት ወልዴ፣ ክንዴ አጠናው፣ ሰይፉ ቱራ፣ አዲሱ ጎበናና ሚልኬሳ መንገሻ በውድድሩ የሚሳተፉ ኢትዮጵያውያን ናቸው። በኬንያ በኩል አምና መድረኩን በሁለተኝነት ያጠናቀቀው ጂኦፍሪ ካምወረር በዋናነት የሚጠቀስ አትሌት ነው። በውድድሩ ከሚሳተፉ አትሌቶች ቀነኒሳ በቀለ 2:01:41 ያስመዘገበው ሰዓት ፈጣን ቢሆንም የአትሌቱ ወቅታዊ ውጤት ለአሸናፊነቱ ቅድሚያ ላይሰጠው ይችላል ተብሏል። ይሁንና በሁለቱም ጾታ በርካታ ኢትዮጵያውያን የሚሳተፉ በመሆኑ ድሉም የእነርሱ ይሆናል ተብሎ ይጠበቃል። በዘንድሮ የለንደን ማራቶን በታሪክ ለመጀመሪያ ጊዜ የዊልቸር ተወዳዳሪዎች ከሌሎች ውድድሮች እኩል 55,000 ዶላር የገንዘብ ሽልማት እንዲበረከትላቸው አወዳዳሪው አካል ወስኗል። ይህም በማራቶን ታሪክ ለመጀመሪያ ጊዜ ነው።